ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ እናትነት ሰዓቱን ጠብቆ ወደ እናንተ መድረሱን ጀመረ። እንግዲህ ዛሬም እንደተለመደው አንዲት እናት እንግዳ ይዘንላችሁ ቀርበናል። ከእንግዳችንም ጋር ደግሞ የምናደርገውን ቆይታ እንድትከታተሉን በአክብሮት እንጋብዛችኋለን። እንደተለመደው ባለባበስ በኩል ደግሞ አጋራችን የሆነችው ሌይላ ስታይል ቤተል ሂራ ታወር ላይ ታገኟታላችሁ። እጅግ አድርገን እናመሰግናታለን። እንግዲህ ተመልካቾቻችን፣ የዛሬዋ እንግዳዬ ሀቢባ ከድር ትባላለች። የእሷ የእናትነት ህይወት እናንተ ጋር ቢደርስ የተለያዩ ትምህርቶችን ታገኙበታላችሁ። በእናትነት ህይወቷ ውስጥ ያሳለፈቻቸውን፣ ከልጆቿ ጋር ያላት ግንኙነት ምን ይመስላል የሚለውን እያነሳሳን ልንጨዋወት እዚህ ጋብዘናታል። እንድትከታተሉን በአክብሮት እንጋብዛለን። ሀቢባ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
አልሐምዱሊላህ።
አልሐምዱሊላህ። እስኪ እንተዋወቅሽ። ሀቢባ የት ተወለደች፣ የት አደገች የሚለው።
ብስሚላህ፣ ስሜ ሀቢባ ከድር ነው። እኔ ተወልጄ ያደግኩት ጅማ ትንሽ አነስ ያለች ከተማ የቡ የምትባል ሀገር ነበረች። እዛ ውስጥ ነበር ተወልጄ ያደግኩት። ትምህርትም እዛው ከተማ ውስጥ እስከ 9፣ ከ8 እስከ 9፣ ወደ 9 አለፍኩኝና ከዛ በኋላ ወደ አዲስ አበባ መጣን ማለት ነው።
Okay፣ እዛ ትምህርት እስከ ዘጠነኛ ክፍል ተምረሻል።
ሚኒስትሪ ተፈትኜ፣ 9 8ኛ ክፍል ሚኒስትሪ ተፈትኜ ከዛ በኋላ።
ቀደም ሲል እያጫወሽኝ ነበረ ከካሜራ ውጪ፣ እናንተ አካባቢ ላይ ሴቶች ቶሎ ወደ ትምህርት አይገቡም ነበረ፣ እንዲገቡም አይፈለግም ነበር እና እንዴት አንቺ እስከ ዘጠኝም ድረስ ተማርሽ? ከሱስ በኋላ ለምን አቋረጥሽ?
እኔ ብስሚላህ አልሐምዱሊላህ፣ መጀመሪያም እንደነገርኩሽ እኔ በጣም እኛ ቤት ትንሽ ሴት ልጅ ስትደርስ ማግባት ነው እንጂ ትንሽ የትምህርት የማግኘት እድል አልኖራቸውም፣ አልነበራቸውም። ያን ያህል እድል የሚሰጣቸው፣ ለትምህርት እድል የሚሰጥ ቤተሰብም ወላጅም አልነበረንም። እኔ በእርግጥ ከእህቶቼ የሚማራቸው ነገሮች ነበሩ። ምክንያቱም እኔ የኔ ታላላቆች በቃ ያገብቶ ልጅ በወለዱ ነው ምናምንና እኔ ልክ ያደግኩ ስመጣ በጣም ይጠላ ነበር ያንን ትዳር ማለት ነው። እና ትንሽ ከፍ እያልኩ ስመጣ 92 አካባቢ በግድ ትምህርት ቤት መግባት አለብኝ ብዬ ወሰንኩኝና ገባሁ። ትንሽ ያው ጫና ነበረ። በእርግጥ አጋጣሚ ደግሞ እኔ በዛን ሰዓት እድለኛ ነኝ ብዬ ነው የማስበው። ምክንያቱም እኔ ለትምህርት በደረስኩ ሰዓት ሙፈሪያት ካሚል የጅማ ሴቶችና ህጻናት ቢሮ ኃላፊ ነበረች። እሷን ሴቶች መማር አለባቸው እያለች በእንደዚህ አይነት ቦታ ላይ ለሙስሊም አራም የሚሆኑ እናቶች አሉ። እኔ በነዛ ምክንያት ወጥተን መማር ጀመርን። አልሐምዱሊላህ።
እስከ 9 ድረስ ተማርሽ?
እስከ 8፣ 8፣ 6 ሚኒስትር፣ እስከ 8 የተማርኩ፣ ሚኒስትሪም ተፈትኜ በቃ እንደዛ።
ውጤት አልመጣም ወይስ ለምን አቋረጥሽ?
አይ፣ ውጤት ደህና ነበረኝ።
ከዛ ቀጥታ ወደ ትዳር ዓለም ነው የተቀላቀልሽው?
አዎ።
እንዴት ነበረ? ራሳችሁ ተዋውቃችሁ ነበር ከባለቤትሽ ጋር ወደ ትዳር የገባችሁት ወይስ እንደተለመደው በክፍለ ሀገርም በፊት በፊት ላይ እንደነበረው አሁንም አለ በእርግጥ በቤተሰቦችሽ ነው የተዳርሽው?
ቅድም ራሱ ያጫወትኩሽ በማልረሰው እንጂ እኔ እንደነገርኩሽ ከ8 በትግል ነበር ስማር ነበር ማለት ነው። በኋላ ደግሞ ሚኒስትሪ ልክ እንደተፈተንኩ በዛን ሰዓት አጋጣሚ ቤተሰቦቼ ብዙ ለጋብቻ ብዙ ነገሮችን በቃ አንቺ ወደድሽ አልወደድሽ ወይ መረጥሽ አልመረጥሽ የሚባል ነገር የለም። በራሳቸው ምርጫ ስለነበረ የሚሆኑ ነገር በሙሉ ማለት ነው። እና 98 ልክ እኔ ሚኒስትሪ ሲፈተን አብዛኛው ወደ ውጭ ይሄድ ነበር የበዛን ሰዓት ሰው እና ሱዳን፣ የመን ምናምን ነበር በጣም በቃ በደማቅ የሚታየው ውጭ ሀገር እየተባለው ነገር ማለት ነው።
አረብ ሀገር።
እና እኛ የአጎቴ ልጅ የወንድሜ ልጆች ሁሉ እዛ ሄዱ ነበር። እኛ በዛን ሰዓት ሱዳን እንዳይሆኑ አይደለም፣ የሱዳን አንድ ብር ደግሞ በዛን ሰዓት በኢትዮጵያ 70 ብር እንደዛ ነው የሚቀይረው። እና በቃ እኔ ያንን ትዳር ለማምለጥ ወደ አዲስ አበባ መጣሁ።
Okay፣ ትዳር ሳትመሰርች
አዎ፣ ወደ አዲስ አበባ መጣሁ። ከዛ ለካ በፊት እኔ ለማግባት የሚፈልገው ልጅም ተከታትሎ መጥተዋል ማለት ነው። ከዛ ይሁን በቃ ይሁን ብዬ አስቤው ነበር። ማግባት አለብሽ፣ የትም ቢሄድ እኔ አፉ አልልሽም፣ መቃብሬ ላይም አትቆሚም አልቆሚም የሚባል ነገር አለ እና
ቤተሰቦችሽ ማለት ነው።
ከዛም በቃ ወደዛ ተመለስን። ከዛ ኒካ አደረግን፣ ወደዚህ መጣን።
ኒካ እዛ አሰራችሁ። ከዛ ኑሮ እዚህ ነበረ ባለቤትሽ?
አዎ።
Okay፣ እዚህ መጣችሁ።
የኖርን ነበር እያለ እያለ ህይወት ቀጠለ ማለት ነው።
ጥሩ። የነበራችሁ ግንኙነት ምን ይመስል ነበረ? እናትነትንም ደግሞ የዛኔ ነው እንግዲህ ወደ ትዳር ከገባም በኋላ አዲስ ህይወት ይጀመራል እናትነት የሚባል እና እናትነትንስ የተዋወቅሽበት አጋጣሚ ምን ይመስል ነበር? እንዴት ነበር እናት መሆንሽንስ ያወቅሽው?
ግን አልሐምዱሊላህ ልጅ ያላህ ስጦታ ነው። ነገሮች በወቅቱ ቢሆን ጥሩ ነበር። የሰው ልጅ ሳይሆን የአላህ ፍቃድ ነው ያ። ከዛም በቃ መጣን። የሆነ ኑሮ በጣም የሚያስጠላ ነበር። ጎጃም በረንዳ ነበር የተከራይተን የምንኖረው ማለት ነው። ብዙም ደስ የማይል ነገሮች ማየት ጀመርኩኝ ማለት ነው። ልክ በቃ ሁሉም ይሄ ትዳር ይቅርብኝና ወደ ውጭ ልሂድ ብዬ ሄጄ ስመረመር ደግሞ እኔ ትልቁ ልጄ እኔ 3 ወር እርጉዝ ነበርኩኝና በዛው ቀረው ማለት ነው።
3 ወር እርጉዝ መሆንሽን ከማወቅሽ በፊት ያለው ሁኔታ ምን የኢኮኖሚ ዝቅተኛ ህይወት መኖርሽ መቸገርሽ ነው ወደ ውጭ መሄድ እንድትፈልጊ ያነሳሳሽ ወይስ ከባለቤትሽ ጋር እየተስማማችሁ አልነበረ?
እየተስማማን አልነበረም። በዛም በጣም የሚያስጠላ ህይወት ነበር። በቃ ማለት ከባድ challenge በነበር ውስጥ ነበርኩኝ። የሚያስጠላ በቃ መግለጽ በማይችል ደረጃ ማለት ነው ነበርኩኝ። በቃ የውጭ ሀገር መሄድ አለብኝ ብዬ ሲወስን ደግሞ የአላህ ፍቃድ ሆነና እርጉዝ ነበርኩኝ ቀረው ማለት ነው።
እንግዲህ ልክ ሰው ሲያረግዝ የሚሰማው ስሜት በቃ ደስ ይለዋል። በቃ በማርገዙ አዲስ ልጅ ወደ ቤቱ ሊመጣ ነው። ካገባ በኋላም ደግሞ ብዙ ሰው የሚጠብቀው ነገር ስለሆነ ማለት ነው። አንቺ ደግሞ ልትሄጂ አስበሽ ነው እርጉዝ መሆንሽን ያወቅሽው እና እንዴት ነበረ ስሜቱ? ደበረሽ ወይስ እንደው?
በወቅቱ በጣም ነበር የደነገጥኩት። በጣም በቃ ወላሂ ልነግርሽ አልችልም፣ ሁሉ በቃላት የሚገለጽ አይደለም። በጣም ነበር የደነገጥኩት። በዛ ላይ አዲስ አበባ አላቅም ያለ አይደለም፣ አንዳንድ ፈተና የሚሆኑ ነገሮች አሉና ሰፈር አላቅም፣ ሰውን አላቅም፣ በጣም ጠልቼ ነበር። በቃ ይሄ ዞሮ ዞሮ የአላህ ፍቃድ አይደለም። የሙስሊም ስትሆኚ ደግሞ ሰብሪ ታደርጋለሽ። ሰብር አድርጉና ወደ ራሴ መጣ፣ ወደ ራሴ ተመለስኩ ማለት ነው። እንደዚህ እያለን እርጉዝ ሆኜ በቃ ወለድኩ ማለት ነው።
እሺ፣ ልጅሽ ወደዚህ ከመጣ በኋላ የተሰማሽ ስሜት ምን ይመስል ነበር? እንኳን ወለድኩ እንኳን አልሄድኩ አላልሽም?
ብያለሁ። እዛ አረብ ሀገር ሄጄ ሰርቼ ቢመጣ ራሱ ልጅ ባጣስ ለምንድን ነው የተማረርኩ ብዬ ነበር። ምክንያቱም ገንዘብ ሰርቼ አግኝቼ መጥቼ ልጅ ባጣስ የሚልም ወደ ራሴ ያመጣው። ዞሮ ዞሮ ደግሞ ዛሬ ስናወራ ቀላል ይመስላል እንጂ በዛን ጊዜ የነበረ ወቅት ወላሂ በጣም ቀላል የማይባሉ ነገሮች ነበሩ። ቢያንስ በዛን ሰዓት ቤት እኮ 150 200 ብር ነው በዛን ሰዓት ማለት ነው። የዛሬ 2003 የነበር ልጄ የተወለደ እና 100 ብር ከየት ይመጣል ታዲያ በዛን ሰዓት ቤት ኪራይ ለመክፈል? እና ግን አልሐምዱሊላህ አለፈ።
እንደዛ የሆነበት ምክንያት እንዳልሽው ያው ሁሉ ርዝቅ ከአላህ ነው። አላህ እንደ በልፋታችን ልክ ላይሆን ይችላል። አላህ በፈቀደው መጠን ነው የሰው ልጆችን የሚረዝቀው እና ባለቤትሽ ጥሩ እየሰራ እየተንቀሳቀሰ ነበረ፣ ክፍለ ሀገር ይመላለስ እንደነበረ ነግረሽኝ ነበረ።
ይሰራል። ግን አንዳንድ በዚህ አጋጣሚ ደግሞ መግለጽ የሚፈልገው ነገር ሰዎች ነገር የሚፈልገው ነገር አንዳንድ ወንዶች ሴት ከፍ ብላ እንዳታይ የሚያደርጉ፣ ሙስሊም ሆኖ ራሱ በቃ ሴት ከፍ ብላ እንድትታይ የማይፈልጉ ወንዶች አሉ። አልፋ እነሱ አልፋ እንድትሄድ የማይፈልጉ ብዙ ሰዎች አሉ። ሙስሊም ሆኖ አንቺ ትልቅ ሰው ነው፣ ከአንቺ አልፎ ሌላን ሰው ያስተምራል ብለሽ የምታምኝበት ሰው ጥሎሽ የሚረግጡ ሰዎች አሉ። እና በጣም የህይወት ውጣ ውረድ ውስጥ ነበርኩትኝና በቃ
የስራ እድሎች እያሉሽ እንድትሰሪ አያደርግሽም ነው ምንድን ነው?
በፍጹም። ማለት በዛን ሰዓት ለመቀጠር ሰው ያስፈልግሻል። ተያዥ የሚባል ነገር አለ። አዲስ አበባ ውስጥ ተቀጥሮ ለመኖር ወይ ሰው ያስፈልግሻል ወይ ደግሞ ተያዥ የሚሆንልሽ ሰው ያስፈልጋል። እኔ በዛን ሰዓት ደግሞ የአዲስ አበባ መታወቂያም አልነበረኝም። በኋላ በቃ ልጁን ወልጄ ከዛ በኋላ ወረዳ ጉለሌ ወረዳ 9 ማለት ነው፣ ጉለሌ ክፍለ ከተማ አጋጣሚ ሄድኩትኝ ማለት ነው። እና ሲሄድ ምን ፈልገሽ ነው ሲሉኝ እንደዚህ እንደዚህ አይነት ፈልጌ ነበር፣ ስራ መቀጠር ፈልጌ ነበር አልኳቸው። ከዛ እንዴ ወረዳ 9 ነዋሪ ነሽ ሲሉኝ አይ መታወቂያ አልነበረኝም ግን እኖራለሁ አልኳቸው። እዛ አጋጣሚ አላህ በረካ ያርጋት ጀዋራ ትባላለች፣ የወረዳ 9 ጉለሌ ክፍለ ከተማ ወረዳ 9 ሴቶችና ህጻናት ቢሮ ነበረች። ተቀበለችኝ፣ አንዳንድ ነገሮችን አደረገችልኝ። እዛው ተከራየሁ ወረዳ 9 ላይ ማለት ነው። ተከራይቼ መኖር ጀመርኩኝ። በቃ አልሐምዱሊላህ ደህና መስራት ጀመርኩኝ። ልጄ ማደጌ ያው አንዳንድ ሙያ ደግሞ ሞክራለሁ ነው። ምግብ ዝግጅት ሰልጥኜ ነበር። ምግብ ዝግጅት ቆንጆ COC ራሱ በአንደኛ ነበር እና ያለፍኩት። እነዛ መስራት ጀመርኩት። ከዛ በኋላ በቃ አንዳንዴ ለልጅሽ ጥረት የምታደርጊ ነገር አለ አይደለ? በቃ ልጄ ያለ አባት እንዳይኖር ብለሽ እንትን ታስባለሽ። ምክንያቱም ልጅ ያለ አባት ማደግ እንደሌለበት አሁንም ቢሆን አምናለሁ እኔ። እንደዛ ብለን አሁንም ከአመድ ጋር ታረቅን። በኋላ ደግሞ እንደነገርኩሽ የስራ ዓለም ላይ ስትኖሪ አብረሽ የምትኖሪ የትዳር አጋር ቀርቶ የሆነ የጓደኛ እንኳን ልታሳውቂ ይገባል። በቃ ማለት እንደዚህ ነው የሚሰራው፣ እንደዚህ ነው የሚሰራልኛል እንጂ ስራውን በግልጽ አይነግረኝም። የተለያየ ዓለም ላይ ነው ያለው። በቃ እሱ የተለያየ በቃ አላስፈላጊ ነገሮች ያመላልስ ነበር እቃ። ከዛ 2010 ላይ ልክ የሂክማን ትባላለች የትንሿ ልጄ፣ ልክ እሷን የ3 ወር እርጉዝ ሲሆን አንድ ቀን ከቤት ወጣ፣ ቀረ ቀረ በቃ።
ቀረ ማለት ቀረ፣ ባለቤትሽ ወጥቶ ቀረ?
በቃ 2003 ላይ ልክ እርጉዝ ሆኜ መጀመሪያ ክትትል ሲሄድ በቃ ጠፋ ጠፋ። አንድም ቀን አየኔ ሰው አየኔ ያለኝ ሰው አልነበረም። እያለ ስንት እያለ 3 አመት ሞላ። እኔ እንደምንም ብዬ ያለው ሁሉ challenge ያለፍኩኝና ትንሿንም ወለድኩት። እሷንም አልሐምዱሊላህ ብዙ ጓደኞች ነበሩኝ። በዙሪያ ብዙ እናቶች ብዙ ወንድሞች አሉኝ። ማሳደግ ጀመርኩት ትንሿንም። ከዛ በኋላ በጋዜጣ መታተም አለበት መፈለግ አለበት ተባለ። እዚህ ብርሃነ ሰላም ነው የሚባል እዚህ 4 ኪሎ በጋዜጣ ታተመ። 11ዱም ክፍለ ከተማ ላይ ተበተነ። አየን ያለኝ ሰው አልነበረም። ከዛም በቃ ህይወት ይቀጥላል አይደለ? በቃ እኔ በራሴ መቆም ጀመርኩ። ምን አፈላለገኝ ሰው ሲጀመር የሚሆን አልነበረም እና በቃ መቋቋም አለብኝ ብዬ ራሴን ቻልኩ ማለት ነው። አልሐምዱሊላህ።
እስኪ ይህንን ታሪክ እንቀጥላለን። በጣም ብዙ ጥያቄዎች እንዳነሳ የሚያደርጉ ሀሳቦችን ነው እያነሳሽ ያለሽው እና ውድ ተመልካቾቻችን አፍታ እረፍት ወስደን ተመልሰን እንመጣለን። መልካም ቆይታ ይሆንላችሁ። ውድና የተከበራችሁ ተመልካቾቻችን እናትነትን እየተከታተላችሁ ትገኛላችሁ። ዛሬም እንግዲህ ቀደም ሲል እየተከታተላችሁት እንደሆነ አንዲት እናት ጋብዘናል። ከእሷ ጋር የምናደርገውንም ጨዋታ እንቀጥላለን። አብራችሁን ቆዩ። እሺ ሀቢባ፣ ወጥቶ ቀራልሽ። ወጥቶ መቅረት ማለት መጀመሪያ ያለመስማማት ነገሮች ነበሩ ወይ? ከአንቺ ጋር የማትግባቡበት ወይም ደግሞ ሽማግሌ ተሰብስቦ ያልፈታው ጉዳይ ነበረ? ይሄስ ደግሞ ምን ያህል ጊዜ ሆነዋል አሁን?
የኔ ጓደኞች ሞክረዋል። ሲጀመር ራሱን ከማዳመጥ ውጭ ሌላ ሰው የሚያዳምጥ ሰው አልነበረም። በእርግጥ ከኔ በፊትም ህይወት እንዳለው ሰምቻለሁና ይሁን በቃ የሆነ ነገር አንድ የሆኑ ነገር ወደፊት አመጣት ማስተካከል አንችልም እና በሽምግልና በምን የሚያምን አይደለም። በራሱ ጉዳይ በራሱ ሀጃ የሚጓዝ ሰው ነበር እሱ። ስለዚህ እንደነገርኩሽ ለወደፊት ልጆችን እንኳን ቢጠይቁ ልጄ እንኳን ትንሿ እንኳን ብትጠይቀኝ ትልቁ ያን ያህል እንትን አይደለም ትንሿ እንኳን ብትጠይቅኝ ብዬ ሞክሬን በጋዜጣ አሳወጀን። በቃ በኋላ ደግሞ እንደማይመጣ እንደማይገኝ ተረዳን ማለት ነው። ምክንያቱም በጋዜጣ ክፍለ ሀገር ድረስ ተበትኗል። 11ዱም ክፍለ ከተማ ላይ አንድ አየን አይተናል ያለኝ ሰው አልነበረም። ስለዚህ በቃ እንደነገርኩሽ ከመጀመሪያ የሚሆን አልነበረም ማለት አላስፈላጊ እኔ አሁን ለልጆቼ safety ስለሚጠብቅ ነው እንጂ አላስፈላጊ ስራ ስለሚሰራ እንደዚህ ነው የማይባል ስራ ስለሚሰራ እኔም ደርሼበት ስለነበረ የጸባችን መንስኤም እሱ ስለነበረ በቃ ይሄኛው ይሻላል በሚለው መርጬ አሚን ብዬ ተቀብዬ አልሐምዱሊላህ።
እንግዲህ አንቺ ለልጆችሽም ጥያቄ ከተነሳ ለነሱ ምላሽ ይሆን ዘንድ ብለሽ በቻልሽው መጠን ሁሉ ፍለጋ አድርገሽ አላገኘሽም። ይሄ ስንት ጊዜ ሆኗልሽ? አሁን
2010 ጥር 29 ነበር።
Almost ወደ 7 ዓመት ምናምን አካባቢ ማለት
ልጅቷም አሁን ሂክማም አሁን 7 ዓመት መስከረም 17 7 ዓመት ትሞላለች።
እሺ፣ ህይወትን ብቻሽን ከልጆች ጋር እንግዲህ ጀመርሽ። መጀመሪያም በጣም የሚከባበዱ ነገሮች ከእናትነት ጋር እያሳለፍሽ ነበር እና አሁን ደግሞ ብቻሽን ስትሆኚ የነበረው ነገር እንዴት ነው? ከልጆችሽ ጋር ያለሽስ ነገር?
እንደነገርኩሽ እኔ family ላይ ችግር አልነበረም። Social ላይ በጣም ምንም ችግር አልነበረኝም። አልሐምዱሊላህ በጣም ይገባባለሁ ከሰው ጋር ማለት ነው። አዎ በጣም እድሮች አሉኝ፣ በጣም ጓደኞች best ጓደኞች አሉኝ። ሀታ ሂክማን እርጉዝ ሆኜ ሊወልድ ጳውሎስ ሲገባ ከኔ ጋር አብሮ የተጨነቁ እህቶች አሉኝ። የትም ቢገባ ገብቶ የሚፈልጉኝ ጓደኞች ወንድሞች አሉኝና እንደዚህ ሁኔታ አላህ ኸይር ጀዛቸውን ይክፈልላቸው። እንደዛ ነበረ። ከዛ እንደነገርኩሽ ጉለሌ ወረዳ 9 ሲኖር ስለነበረ በጣም ይታወቃሉ እዛ ላይ ማለት ጉለሌ ላይ በጣም በቃ እና ማለት ትልቅ ፍጥነት አለብኝ ወይ ነገር ለመስራት በጣም ፈጣኝ ነኝ እና ስራ ጀመርኩኝ ማለት ነው።
ትታወቂያለሽ።
ከዛ በቃ ጉለሌ ክፍለ ከተማ ደግሞ እንዴት እቺ ጠንካራ እናት ነች መደገፍ አለብን፣ ሴቶችና ህጻናት ቢሮ ተነጋገሩና ጉለሌ ክፍለ ከተማ ቤት ሰጣኝ ማለት ነው።
ከዛ በፊት ግን አሁን ይህንን የምትያቸውን ቤት ተሰጠን፣ ጎረቤቶቼ ደገፉኝ ምናምን ከማለትሽ በፊት እነሱ ያዩት ነገር አለ። መቼስ እንዲሁ በቀላሉ አባትን የሚያክል ነገር ባለቤትን የሚያክል ነገር ወጥቶ ቀርቶ የነበረው ስሜት ቀላል የሚባል ነው ብዬ አላስብም። መጀመሪያ ግን የዛ ሰዓት የነበረሽ ስሜት ምን ይመስል ነበረ? ለልጆችሽ ምን እላቸዋለሁ የሚል ስሜት ይኖራል። ብዙ ነገሮችን ታስተናግጃለሽ ብዬ አስባለሁ እና የዛን የነበረውን ስሜት ብንሰማ ደስ ይለኛል።
እንደነገርኩሽ ቀላል አልነበረም። በጣም ታምሜ ሆስፒታል ገብቼ ነበር። የምሬን ነው የምልሽ። ማለት በቃ የጭንቀት ሁሉ የተወሰነ ለ2 ለ3 ወር ራሱ ማለት መቀበል አቅቶኝ ነበር። ቤት ኪራይ አለ፣ የልጅ ምግብ አለ አይደል፣ ቀለብ አለ አይደል፣ ለሰው ልጅ የሚያስፈልጓቸው ነገሮች በሙሉ ያስፈልገኛል እኛንም ማለት ነው። እና ለ3 ወር የጭንቀት እንቅልፍ ሁሉ ማለት የእንትን መድኃኒት አለ አይደለ፣ እሱ ሁሉ ሲወስድ ነበር። በጣም በቃ ከዛን ሰው ሁሉ እንዴት እንዲህ መሆን አለበት፣ እቺ ልጅ ወርቃ መቅረት የለበትም፣ በቃ መነሳት አለበት አለ። ጎረቤት በሙሉ ሁሉም ሰው ያለልኝ በቃ ቤት እንዲሰጠኝ በጣም በቃ ወርቄ ነበር። ጎዳና ማውጣት ምንም የቀረኝ ነበር አልነበረም ማለት ነው። ምክንያቱም እንደነገርኩሽ በዛን ሰዓት 2010 ቢሆን እኮ 1 ኪሎ ጤፍ እኮ 30 ብር ነበር። በጣም አሪፍ ጊዜ ነበር ነው። ግን 30 ብር ከየት ታመጫለሽ? የህይወት ውጣ ውረድ ውስጥ እየኖርሽ፣ ሁለት ልጆች እየኖርሽ፣ ቤት ኪራይ አለ። በጣም ከባድ ነበርና በቃ በጣም አንዳንዴ ደግሞ ይወዱኛል ወይ ደግሞ እወዳለሁ የምትያቸው እህቶችሽ ጓደኞችሽ ይርቅብሻል። በዛ ውስጥ ብዙ ፈተና ታያለች። ወዳጅም ጠላትም ትለይበታለች። እነዛን ዛሬ ላይ ተምሬበታለሁ። በዛን ሰዓት ክፉ የሆኑብኝን ጓደኞች፣ እኔ ሲቸገር ከኔ የራቁብኝን ሰዎች እሱን አይቼበታለሁ። ያው እንደ እንትን እንዳመጣጣታቸው ታስተናግዳቸዋለች። እና በጣም በቃ የሚያስጠላ ህይወት ነበር ያሳለፍኩት።
ብቻሽንም ሆነሽ ከባድ የሚባል ነገሮች ነው እየነገርሽኝ ያለሽው። ባልን የሚያክል ነገር ቀደም ሲል እንዳልኩት ወጥቶ መቅረቱ ምን አድርጌ ነው የሚል ስሜት ይኖርብሻል። ወይም ደግሞ ምን ገጥሞትም ይሆናል። የገጠመውን አላህ ብቻ ነው የሚያውቀው። አሁን ተገኝቶ እዚህ ነው ያለሁት እስካላለ ድረስ ያለበትን ሁኔታ አላህ ብቻ ነው የሚያውቀው። እና እሱን ተቋቁመሽ ደግሞ ድጋሚ ደግሞ በጎን በኩል ደግሞ ልጅን የሚያክል ነገር አለ። እነሱ ደግሞ አባት ያስፈልጋቸዋል፣ የአባት ጥያቄ ይኖርባቸዋል። ያንንስ ምላሽ እንዴት አስተናገድሽ አንቺ? ለልጆችሽ ምንድን ነበር የምትያቸው?
እንደነገርኩሽ በቃ አንዳንዴ ብቻዬን የማወራበት ጊዜም አለ። ከዛም በቃ ለልጄ ደግሞ እደነግጣለሁ። ትንሿ ነች ምን የማታውቀው፣ ትልቁ 7 አመት 8 አመት እያለ ሲመጣ በጣም በቃ ራሴን እንትን መቋቋም አቃተኝ፣ ታመምኩኝ ሁሉ። እንደነገርኩሽ በቃ በሕክምናም በተለያየ ነገሮች ጓደኞች እህቶች ያገዙኝ ነበር። የሐኪም ቤትም ትንሿን ሁሉ ክትባት መውሰድ አቅቶኝ ጓደኞች እህቶቼ ናቸው አብረውኝ የሚወስዱት። ምን ሆና ነው ይላሉ። ስልክ ሲደወል ምን ሆና ነው፣ በቃ ሀቢባ ሞታ ነው ወይ ደግሞ ልጅቷን ቱቦ ውስጥ ጥላ ነው ነው የሚሉ። ምክንያቱም መሸከም ስለማያቅት ትንሿ ልጅ ራሱ ማለት ነው። እና በቃላት የሚገለጽ አይደለም ያሳለፍኩት ህይወት ማለት ነው። እኔ ከዚህ በፊት ትንሿ ልጅ ጎረቤት የአንድ ሰውዬው ነበርና ሸምሱ ይባላል፣ ተከራይቶ ሸምሱ ይባላል። እና ሙዝ ይዞ ሲመጣ ወይኔ የራህመት አባት እኮ ሙዝ ይዞ መጣ እማዬ ትልኛለች ሂክማ። አይ ችግር የለውም ማለት ልጅ እንዳስተዳደግሽ ነው፣ አንቺ እንዳስለመድሽው ነው። ልጅ ከውጭ ይዞ ሲመጣ ልታይ ትችላለች። ቤት ውስጥ ደግሞ እኔ ያዝ ነው የማደርገው። ልጆቼ እንደዚህ ያን ያህል እንትን አይደለሁም። ከዛም በቃ ችግር የለውም አንቺም አንድ ቀን ይዞ ይመጣል ምናምን ብዬ እንትን እላታለሁ ማለት ነው። እና ምንድነው ያሰብኩት መሰለሽ፣ በቃ በራሴ በምችለው መልኩ አንዳንዴ እኔ ደግሞ የተለያየ ስራ እሰራለሁ። አንዴ ሺቲ እሸጣለሁ፣ አንዴ ጫማ slipper ምናምን እየሸጥኩ አልሐምዱሊላህ ምንም እንትን አላለኝም። ምክንያቱም ህይወት ይቀጥላል። እነዚህ ወደድኩም ጠላሁም እነዚህ ልጆች አሉት። ለእነዚህ ስል እኔ መበርታት አለብኝ። ከዛ ውጭ ልጆቼ ምንም የሚጎልባቸው ነገር፣ እኔ ያጣሁትን ነገር እነሱ ማጣት የለባቸውም፣ ማግኘት አለባቸው ብዬ ስለማምን በትምህርት ቤት በደብተርም በብዙ ነገር ምንም የተቸገሩ ልጆች አልነበሩም። ምክንያቱም እንደነገርኩሽ አንዴ ከመርካቶ ሺቲ አምጥቼ እሸጣለሁ፣ አንዴ ጫማ slipper እሸጣለሁ። ከዛ በደግሞ እድር ላይ ጓደኞቼን ግዙኝ እላታለሁ፣ ይቀበሉኛሉ። ያው አንዳንዴ ከኔ 300 200 እኔ ከዛ የገዛው ጫማ በ300 እንትን ካልሽ ጽድቅ ነው ማለት ሰደቃ ሰራሽ ማለት ነው። ጥሩ መልካም ስራ ሰራሽ። እድር ላይ ይወስዱልኛሉ። ከዛን ይሸጣሉ። እንደዚህ እያደረግኩ አልሐምዱሊላህ። ልጆቼ ደግሞ 18 አመት ሲሞላቸው አዩያቸዋለሁ። አሁን ትንሿ ያን ያህል 7 አመት ገና ስለማልሞላት ያን ያህል አታውቅም። ትልቁ ደግሞ ምንም ነገር እንዳትጠይቅም ቁጭ ብዬ ማለት ልጄን እነግራለሁ። ልክ 8 አመት ሲሞላ አንተ እኔ እናቴ ብቻ ሳይሆን ጓደኛ እህትህ ነኝ ቁጭ አድርጌ እመክራለሁ ማለት ነው።
እነግርሃለሁ ያለፈውን ነገሮች።
አዎ፣ ያለፈን ነገሮች እንድናወራ እኔና አንተ 18 አመት ሲሞላ መስታወሻ ጽፌ አስቀምጬለታለሁ። ምናልባት የሰው ልጅ አይደለን፣ በመሀል መሞትም ሊኖር ይችላል የሰው ልጅ። ስለዚህ እኔ እንኳን የሆነ ነገር ቢሆን ራሱ ማንም ሳይነግረው ማስታወሻ አንብቦ ይደርስበታል ማለት ነው። ስለዚህ ማስታወሻ ላይ ጽፌ አስቀምጬለታለሁ። ከዛ ደግሞ 18 አመት ሲሞላ በስነ ስርዓት አስረዳለሁ። አትጠይቀኝ አልኩት። እሺ እማዬ አለኝ። አላህ ይክፈለው እሱንም።
ጥሩ ልጅ ነው ያለኝ አልሐምዱሊላህ። አሁን እንኳን ጅማ ነው ያለው። በነገራችን ላይ ለቁርአን ሄዶ ይረዳኛል። አዎ፣ ክረምት ዛሬ እረፍት ያድርጎ ቁርአን የሚቅራ ብዬ እዛ ላኩት። አዎ በጣም አልሐምዱሊላህ። እሺ በቃ እማዬ ምንም ነገር ስለምን አልጠይቅሽም አለኝ። በቃ አልሐምዱሊላህ ጠይቆኝ አያውቅም እልሻለሁ።
አልሐምዱሊላህ። ለልጆችሽ ለምግባቸው፣ ለትምህርት ቤታቸው ብቻ ሳይሆን ያው ትምህርት ቤትም ያው አእምሯችንን የምንገነባበት ነገር ነው። ብዙ እናቶች ግን ልብ የማንለው ነገር ምንድን ነው? የልጆቻችንን ሳይኮሎጂ ለመጠበቅ የምናደርገው ጥረት አናሳ ነው። ንዴታችንን ብቻ በማየት በእነሱ ፊት ያልሆነ ነገር ልንነጋገር እንችላለን። ግን አንቺ ያንን አስበሽ ገና 18 ዓመት ሲሞላህ ግን ታሪኩን እነግርሃለሁ ብለሽ ማለትሽ በጣም ትልቅ ነገር ነው።
እንደነገርኩሽ እኔ ከዚህ በፊት ብዙ ነገሮች አመልጦኛል። ማግኘት ያለብኝን ነገር አላገኘሁትም። በትምህርትም እንደነገርኩ የትም መድረስ የምችል ሰው ነኝ። አሁንም ቢሆን ትምህርት እድሜ አይወጅብኝ፣ ለወደፊት ይቀጥል ይሆናል። አልሐምዱሊላህ ኢንሻአላህ ሙስሊም ተስፋ አይቆርጥም። ግን ደግሞ እኔ ብዙ ነገሮች መድረስ እየቻልኩ የአላህ ፍቃድም እንዳለ ሆኖ የኔ ሰበብ አለበት እዚህ ውስጥ አይደለም እና ለዛ ሁኜ ቀርቻለሁ ማለት ነው። አሁን ደግሞ እኔ ያጣሁትን ነገር በሙሉ ልጆቼ ማጣት የለባቸውም። እኔ ነው አንደኛ ደግሞ ልጆቼ ለወደፊት እኔ ያስቀመጥኩላቸው ነው የሚያነሱት። እኔ ያላስቀመጥኩኝም ከየትም አያመጡም። ስለዚህ ልጆቼን በቁርአንም በትምህርትም በስነ ስርዓት ነው የሚይዘው።
የበዓላት አካባቢ ብዙ ነገሮች ባለመሟላታቸው እንዲህ ነገር ተከስቶ ነበር የምትይው አጋጣሚ ካለ?
እኔ እውነት ለመናገር ስለ በዓል ስታነሺ አሁን ድረስ ይነዝርኛል እሱን ሳስበው ማለት ነው። ምክንያቱም የተወሰነ በዓላቶች አንዴ ስለ በዓል ጉዳይ ስታነሺው አንዳንዴ ሙስሊም የሚበዛበት ቦታ አለ፣ አንዳንዴ ክርስቲያኖች የሚበዙበት ቦታ አለ። ሙስሊም ቢሆን የፈለገ ቢሆን በዓል ሲኖር ካለው ላይ ሊያካፍል ይችላል። በቤት ኪራይ ምክንያት የተወሰነ የተከራዩበት ቦታ እጅግ በጣም ስቃይ በዚህ ግባ የማይባል ችግር አይቻለሁ። የበዓል ጊዜ እኛ የተወሰነ ቲማቲም ስጎ ሰርተን አንድ አምስት እንቁላል ከትና በቃ በሱ ልጁን የማታልልበት ራመዳንም አረፋንም በዛ መልኩ ነበር የተወሰነ ስናሳልፍ የነበረ ነው። ልብስ እንደነገርኩሽ ልጆቼ እኔ ግዴታ እኔ ሙሉ አይሉኝም ስለሚረዱኝ፣ እኛን ደግሞ የምንኖረው እንደ ቤታችን ነው እንጂ እንደ ጎረቤት አይደለንም ብዬ ስለማስረዳቸው ልጆቼ አልሐምዱሊላህ እንደዛ አይሉኝም። ነገር ግን ደግሞ እንደነገርኩሽ በዛ መልኩ ስንት አረፋ ስንት ራመዳን አሳልፈናል።
አልሐምዱሊላህ የማያልፍ ጊዜ የለም። አሁን ደግሞ ይኸው እሱ አልፎ እያወራን ነው ቁጭ ብለን።
እውነት ነው።
አልሐምዱሊላህ። ውድና የተከበራችሁ ተመልካቾቻችን እናትነት ፕሮግራማችንን እየተከታተላችሁ ትገኛላችሁ። አፍታ እረፍት ወስደን እንመለሳለን። መልካም ቆይታ ይሆንላችሁ። ውድና የተከበራችሁ ተመልካቾቻችን እናትነት ፕሮግራማችንን እየተከታተላችሁ ትገኛላችሁ። አፍታ እረፍት ወጥተን መጣን። አሁንም ቆይታችንን እንቀጥላለን። መልካም ቆይታ ከዝግጅታችን ጋር ይሆንላችሁ። ሀቡ እንዴት ነሽ? ቆይታ ጥሩ ነው?
አልሐምዱሊላህ።
አልሐምዱሊላህ። እንግዲህ ቀደም ሲል የተለያዩ ነገሮችን እያጫወትሽን ነበረ። በእናትነት ጉዞ ላይ የገጠሙሽን challenge ኦች እየነገርሽን ነበር እና እንዳልሽው ልጆችሽ 18 ዓመት ሲሞላቸው የምትነግሪያቸው የተለያዩ ነገሮች ይኖራሉ። አሁን ጊዜው አይደለም ብለሽ በውስጥሽ የያዝሻቸው ነገሮች አሉ። ከዛ ውጪ ደግሞ የሰውን መልካምነት አይተሽበታል። የአላህን ጸጋ እንድታስተነትኝ ከጎንሽ የቆሙ መልካም መልካም ሰዎች አሉና ዛሬ ለዛሬ መቆምሽ ደግሞ ምክንያትም ሰበብ የሚሆኑ ሰዎችም አሉ። ስለዚህ ሁለት አይነት ሰዎች ነው ዱንያ ላይ ልንኖር የምንችለው፣ መጥፎም ጥሩንም ነው ያለውና አንቺ በበጎ በኩል ደግሞ የምታውቂያቸውን ለአንቺ የቆሙት ሰዎችን እንዴት አገኘሻቸው? በተለይም ከኡስታዝ ኑሩ ቱርኪ ጋር ቤተሰቤ ነው የልጆች አባት ነው ስትይ ትደመጫለሽ ሁሌና እስኪ ስለ እሱ አጫውቺኝ።
እኔ ወላሂ ስለ ኡስታዝ መግለጽ አልችልም። አላህ ከይር ጀዛውን ይክፈልለት። እንዴት መሰለሽ እንደነገርኩሽ ከወረዳ 9 ጉለሌ ክፍለ ከተማ ወረዳ 9 ውስጥ በጣም contact ነበረኝ ከነሱ ጋር ማለት ነው። እና የተወሰነ ትንሽ አሞኝ ነበርና አቤት ሆስፒታል ማመላለስ ጀመርኩ በሕክምና ዙሪያ ማለት ነው።
እሺ፣ ምን ነበር ያመመሽ?
ትንሽ ነርቭ ነበር እና ወገቤ አካባቢ የሚያመኝ ነርቭ ነበር እና ተብዬ መድኃኒት የወሰድኩ ነበር። ክትትልም ጀመርኩ ማለት ነው። ከዛ ወረዳ 9 ሴቶችና ህጻናት ቢሮ ምን ያሰብኩት ሁሌም በቅርበት ስለምናወራ ሁሌም ይለኛሉ ሴቶችና ህጻናት ማለት ነው። አንቺ ጠንካራ እናት ነሽ፣ ወድቀሽ የምትቀሪ ሰው አይደለሽም። ለሌሎቹ እርዳታ ብንሰጥ ዛሬው ጨርሰው ነገ ሊለምን ይመጣል ድጋሚ። አንቺ ግን በሆነ ነገር ብንደጉምሽ ጠንካራነት ለሌሎቹ ለጎረቤት ለሀገር የምትተርፊ እናት ነሽ። ሁሌም በራችን ክፍት ነው ይለኛሉ። በረካ ይሁኑ በዚህ አጋጣሚ።
ከዛን ሄድኩት ማለት ነው። ሂጄ እንደዚህ እንደዚህ አልኳቸው። ከዛን ኧረ ምንም ችግር የለውም አሉኝ። ኡስታዝ ጋር እንጽፍልሃለን እንዴ ምንም ችግር የለውም ኡስታዝ ይቀበልናል አሉኝ። ሲበቃ ደብዳቤ ጻፍልኝ ማለት ነው። ከዛ ደብዳቤውን ቀጥ ብለሽ አሁን ስጪ አለኝ። አረ ደውሉላቸው ምናልባት አያስገቡኝም ምናምን ስል አረ ኑሪ ጋድ የሚባል ነገር የለም ውሰጂ አሉኝ ማለት ነው። ቀጥ ብዬ ወሰድኩት። ግን አልሐምዱሊላህ እንደነገርኩሽ ያው አላህ ምክንያት አይደለም የሚፈልገው፣ ሰበብያውን ማድረስ ነው ከኛ የሚጠበቀው። ከዛን ሄድኩትን ዘበኛ ነገርኩት፣ እንደዚህ እንደዚህ ተብዬ ነው የመጣሁት አልኩትኝ። በቃ ልክ እኔ ስገባ ስል እሱ ደግሞ ቸኩሎ ሊወጣ ነበር። ከዛን ኡስታዝ እንደዚህ እንደዚህ ተብዬ ከሴቶችና ህጻናት ቢሮ ደብዳቤ ያመጣሁት አልኩት። ሂጂና ለዛሩ ስጪ አለኝ። በቃ ተይኝ አልኩት። ደስታዬን አላውቅም። እንዴ እውነትም ነው እንዴ እንደዚህ ነው መልካም ሰው ነው እንዴ አልኩትኝና ወሰድኩት። የልጆችሽን ፎቶ ይዘሻል አለችኝ። አዎ አልኳት። ፎቶ ሰጠኋት። ተቀበሉን። በሶስተኛ ቀን አዩ ክረምት ነበር በዛን ሰዓት ተደወለልኝ። ደብዳቤ ገብቶ በሶስተኛ ቀን ሱብሃንአላህ። ከዛን ሄደን ስንሄድ ልብስ የሽንኩርት መግዣ ስጋ ተቀምጦልናል። ወሰደን መጣን። ከዛን ዘወትር በቃ ቅዳሜ ቅዳሜ ምሳ እንጠራለን። ሽክ ብለን ልክ በቃ ምን ልበልሽ ወላሂ ህይወት በቃ ከዛን ጀምሬ ሀብዬ መኖር ጀመርኩት ቢል ታምኛለሽ? እኔም ልጆቼ ማለት ነው። እና ቅዳሜ እንሄዳለን፣ ምሳ እዛ ነው፣ ልጆች ይጫወታሉ፣ ከረሜላ ፊኛ የሚፈልጉትን ለልጆቹ ይሰጣቸዋል። እኛ ደግሞ ተዝናንተን ልጆቻችንን አጫውተን ምሳ በልተን ወደ ቤት እንመጣለን። እኛ በጣም በቃ የሆነ ጉዳይ ሲኖረኝ ደግሞ እኔ እሄዳለሁ፣ ቀጥ ብዬ እገባለሁ፣ ኡስታዝ እናግራለሁ፣ ችግር የለውም ይለኛል፣ አወራለሁ። እያንዳንዱ ነገር በቃ የሆነ ነገር ጠይቄው ሳይሳካልኝ ቀራ የሚል አልነበረኝም ኡስታዝ ጋር። የሚገርምሽ ነገር ያ ሁሉ 1400 ቤተሰብ እኛ እኮ አንቺ እኮ አራት ልጅ ቤት ውስጥ ካለን እኮ አራትንም ልጆች እኩል ማስተናገድ ያቅትናል። ግን ያ ሁሉ የሰዎችን ችግር እያዳመጠ ተራ በተራ የሰውን ችግር መፍታት ቀላል እንዳይመስልሽ። 1400 ቤተሰብ ማለት ቀላል ነብሶ በዚህን ሰዓት። በዛ ላይ ደግሞ ቤት ኪራይ የሚያክል ቤት ኪራይ አለበት ኡስታዝ ላይ። እና በቃ መልካም ቤተሰብ አለን። አሁንማ ባል ሲመጣ እንደነገርኩሽ ለትልቁ ልጄ ልብስ ይገዛል፣ ጫማ ይገዛል። እሷ ለራመዳን ትለብሳለች፣ እኛ ለአረፋ እንለብሳለን። በቃ ተኛ የጉድ ነው። አልሐምዱሊላህ አላህ ይርዳው፣ እሱንም አላህ ያግዘው።
አሚን አሚን። ከዚህ በፊት ግን ኡስታዝም ጋር ከመሄድሽም በፊት ነገሮች በጣም አልስተካከሉም ሲሉ በቃ እንደው ልጆቼን ለድርጅትም ሰጥቼ እኔ በቃ የራሴን ኑሮ ልኑር ብለሽ አስበሽ አታውቂም?
እንደዚህ እንኳን እነሱ አላስብም። ለምን እንዴት ታውቃለች? ህይወት እኮ ይቀጥላል። ዋናው አንቺ ስለ ልቦናሽን ማዘጋጀት ነው። ነገሮቹ እንዴት ነው የማልፈው፣ ምን ባደርግ ይሻለኛል ብለሽ ነው እንጂ የሆነን አካል ብትጠይቂ አንድ ቀን አንዱ ቀን ሊሰጥሽ ይችላል። ሶስተኛ ቀን የሆነ አካል ላይደጉምሽ ይችላል። እንደነገርኩሽ ነው። ዛሬ ላይ አሁን በሴቶችና ህጻናት ቢሮ የትም ብትሄጂ ራሱ ተመሳሳይ ፊት አይረዱትም። በቃ ራሳቸውን አሸንፎ ተነስቶ ሰርቶ የሚለወጡ ሰዎች ናቸው እንጂ በየጊዜው እርዳታ የመለመንም ማወቅም መልመድም ጥሩ አይደለም። እና እኔ በእርግጥ እንደነገርኩሽ በበዓል ጊዜ መከራ ነበረብኝ። መታ በልብስ በበዓል ጊዜ በራመዳን በአረፋ ልብስ መግዛት ቀርቶ የቤቱ ነገርም እየነገርኩሽ ነው። እኛ ግማሽ ኪሎ ስጋ እንኳን የማንገዛበት ጊዜ ነበር። አረፋ ሆኖ ራመዳን ሆኖ ማለት ነው። የማያስታውስን ሰው አልነበረም። አካባቢያችን ቤተክርስቲያን ነው እንጂ መስጊድ አልነበረም፣ ወይ ደግሞ አካባቢያችን ሙስሊም አልነበረውም። እና አልሐምዱሊላህ ነገሮችን ለልጆችን ለድርጅት ይሰጣሉ የሚል ሀሳብ አልነበረም። ምክንያቱም እኔ ያጣኋቸው እንደምንም ብዬ እኔ ተቸግሬ እኔ ከኑሮም ከማንም ከምንም ጎሬ ልውጣና ልጆቼ መማር አለባቸው፣ ማደግ አለባቸው። በቃ እኔ ልጎዳ ነው እኔ የማስበው ሁሌም። እና በቃ እኔ አንዴ አጥቻለሁ፣ ልጆቼ ማጣት የለባቸውም ነው። መማር አለባቸው፣ መቅረት አለባቸው። ልጆች አግኝቶ ማለት አንድ ለምሳሌ ልጅሽ ለመኖር ምግብ ያስፈልጋል፣ መጠለያ ያስፈልጋል አይደል? ከዛ በኋላ ልብስ ያስፈልጋል፣ ምግብ ያስፈልጋል። እነዛ ደግሞ እኔ ልጎዳ እንጂ ልጆቼ ቀርቶባቸው አያውቅም። አልሐምዱሊላህ
አልሐምዱሊላህ። አሁን ምን አይነት ደረጃ ላይ ነው ያሉት? ስንተኛ ክፍል ናቸው? ወደፊትስ አንቺ ምን እንዲሆኑልሽ ትመኛለሽ?
ልጄ ራሱ ይላል ትልቁ ልጄ ራሱ ለወደፊት ምን መሆን ትፈልጋለህ ሲባል ኳስ ተጫዋች
ይላል። እንዴት ነው ታዲያ ኳሱ ላይ?
በጣም ጎበዝ ነው። ትምህርት ቤትም ሲማር መድኃኒዓለም ትምህርት ቤት ያስተምራሉ፣ ያሰነጥላሉ። በጣም ጎበዝ ልጅ ነው። ሂክማ ደግሞ ዶክተር መሆን ነው የሚፈልገው። ምክንያቱም አሁን እኔ አቤት ሆስፒታል አንዳንዴ ስልስ ሄጄ ስመጣ ውይ ሂክማ ደከመኝ እላታለሁ። አይዞሽ እናቴ እኔ ዶክተር ነኝና አክምሻለሁ ትለኛለች።
ማሻአላህ።
እና እንደዛ ነው ልጆቼ።
ማሻአላህ። እስኪ በዱዓሽ መሀል ለልጆችሽ ምን ብለሽ ዱዓ ታደርጊላቸዋለሽ?
እኔ ልጆቼ በዲን እስላም እንዲጽኑ እፈልጋለሁ። መልካም የአላህ ባሪያ እንዲሆኑ እፈልጋለሁ። ምክንያቱም ልጆች እንደነገርኩሽ ገና ካሁኑ ዲናቸው ማወቅ አለባቸው፣ ምንነታቸው ማወቅ አለባቸው። የሆነ መጥፎ ሰዓት ላይ ደርሶ መመለስ ሲያቅትሽ አዘኑም ጉዳቱም ላንቺ ነው። ከአሁኑ ቁርአን ላይ መበርታት፣ ቁርአን እንዲቀሩ፣ ስለ ኢስላም ብርሃን ማሳየት፣ መንገር፣ እስላም ሰብር አለው፣ ቢቸገርም ባይቸገርም እስላም የተፈጠረበት ወደዚህ ዓላማ ሲመጣ እንትን አለው አይደል? ዝም ብሎ በልቶ ጠጥቶ ለመሻገር አይደለም። እቺ ድልድይ መሻገሪያ ነች እንጂ የመኖሪያ ሀገር አይደለችም። ያንን ልጆቻችን ማሳወቅ እና እኔ ልጆቼን ሁሌም በቁርአን በትምህርት ማለት በቃ ልጆቼ ጎረቤት አያውቃቸውም። ቤት ውስጥ በስነ ስርዓት ነው የሚይዘው። አንዳንዴ እንደውም ምንድነው እስቲ ሂዱና አንኳኩታችሁ ጠይቁ፣ እንዴት ነው ግን የእሷ ልጆች እንደዚህ እኛን እየረበሹ እንደዚህ ይዛችሁ ቁጭ የምትለው ይሉኛል ጎረቤት ራሱ ማለት ነው። እና እንዲህ የሚባል ጊዜም አለ የኔ ልጆች ግን ያው አልሐምዱሊላህ።
ጥሩ እንግዲህ ሀቦ ጥሩ ሀሳቦችን እያሻገርሽ ነው። ከልጆችሽ ጋር ያለሽንም ግንኙነት እየነገርሽን ነው። እንግዲህ አሁን ቀደም ሲል እንደነገርሽን ወደዚህ ቀረጻ ከመግባታችንም በፊት ፊዚዮቴራፒ ነበረሽ፣ ለሕክምና ትመላለሻለሽ ሆስፒታል እና በእንደዚህ ሁኔታ ላይ ሆነሽ አባትን በሌለበት እያሳደግሽ ነው ልጆችሽን፣ እንደዚሁም ደግሞ ያሉበት ሁኔታ ቆንጆ የሆነ ልጆችን እያሳደግሽ ነው እና በአንቺ ተመሳሳይ ህይወትን የሚያሳልፉ፣ ከአንቺ ጋር ተመሳሳይ ህይወትን የሚያሳልፉ እናቶች ይኖራሉ። አሁንም ድረስ የሚቆጩ፣ ችግር ማያልፍ መስሎ ተሰምቷቸው የተለያዩ መጥፎ ነገሮችንም ሊያስቡ የሚችሉ፣ እንደ ሙስሊምም ደግሞ ሰብር የሚባለውን ነገር የሚፈታተኑ የተለያዩ ችግሮች ይመጣሉና ለእንደሱ አይነት እናቶች ያንቺ ሀሳብ ምንድን ነው? ምን ትመክሪያለሽ?
ለእነሱ መልእክት ማስተላለፍ የሚፈልገው ነገር አንድ ሙስሊም ተስፋ አይቆርጥም። እኛ ከኛ የሚጠበቀው ሰበብያ ማድረስ ነው አይደል? ምክንያቱም ማድረስ ነው። ሲቀጥል ደግሞ የሆነ ሰው እኮ የምንፈልገው የምንወዳቸው ሰው ከኛ ዛሬ ቢሞት የኛ ደግሞ ነገ ህይወት ይቀጥላል አይደል? ስለዚህ ተስፋ ያለ መቁረጥ፣ ስራ ላይ መበርታት፣ የሆነ ነገር ምን ሰርቼ ውጤታማ እሆናለሁ። መቼም ከስንት የሆነ ነገር ቆሎ እንኳን ሽጠሽ እኮ አላህ ምክንያት አድርጎልሽ እኮ በዛች የሆነ ነገር ማድረግ ትችያለሽ እንጂ ተስፋ ቆርጦ በቃ እኔ ከዚህ በኋላ በሽተኛ ነኝ፣ በሽታ መለመኛ መሆን የለበትም። በሽታሽን ታክመሽ ድነሽ ሰርተሽ ልጆችሽንም ራስሽንም መለወጥ፣ አንድ ለራስሽ የአእምሮ ዝግጁ መሆን አለበት። የመጣን ነገር አሚን ብለሽ መቀበል አለብሽ። ምክንያቱም ቀዳና ቀድር ነው ያ ነገር። ህይወታችን ላይ የሚከሰተው ነገር በሙሉ አላህ ባይፈቅዶ ባይሆን ነበር። የአላህ ፍቃድ ሆነና ሆነ አይደል? ለዛ ደግሞ አእምሮ ready አድርጎ ወደ ስራ መግባት። ብታመም እኔ አልተኛም። አንዳንዴ እንደውም እንዴ ሀቢባ ቤት ማገኝሽ ለምንድን ነው የምትሯሯጪው እረፍት አታደርጊም ይለኛሉ። ለምንድን ነው ቢቀመጥ ምን ይመጣል? ስራ ላይ መበርታት አለባቸው። ምን ቢሰራ ውጤታማ ሆናለሁ ብሎ ማሰብ አለባቸው። ቆም ብሎ ማየት ነው። ግራና ቀኝ ማወዳደር ነው። ማለት ፊትም ኋላም ግራና ቀኝሽም ካየሽው ከአራቱም አንድ ልታገኝ ትችያለሽ፣ ውጤታማ መንገድ ማለት ነው። እና በእርግጥ አንዳንዴ እንደምናወራ ቀላል ላይሆን ይችላል። ቆም ብሎ በሰብር ጠይቆት። እኔ አንዳንዴ የሆነ ነገር ሲጨንቀኝ ተነስቼ ላይ ሰግጄ ዱዓ አደርጋለሁ። አላህ እኮ የጨለማ ድቅድቅ ባለቤት ነው፣ የብርሃን ባለቤት ነው። አላህን እጠይቃለሁ። እንደነገርኩሽ አንዳንዴ እንዴ ሀቢባ ከ60 ዓመት ወረዳ ላይ የኖረ እያለሁ አንቺ እንዴት ቤት አገኘሽው? እንዴ አላህን ጠይቄ አላህ እኮ ትልቅም ይሰጣል ትንሽ ሳይሆን ጠይቁ ይላቸዋለሁ። እና መጀመሪያ በደንብ መነየት፣ ምን ሰራ ነገር ምን ቢሰራ ያዋጣኛል ብሎ በደንብ ለራሱ ዝግጁ መሆን አለበት። ከዛ ደግሞ አላህ መጠየቅ ያሰብኑ ላይ ነው። አላህ አንድ ሰው እኮ ሀጅ ለመሄድ እኮ ዛሬ አይደለም ገንዘብ ስላለ ብድግ ብሎ አይሄድም። ንያ ሲኖር ነው አይደል? በደንብ ነይቶበት ነው አላህ እንትን ብሎበት የሚያመቻቸው መንገዱን አይደል? ስለዚህ የሆነ ነገር ለመስራት ready መሆን አለብን። ከዛ በኋላ ደግሞ አላህ መለመን እንደዛ ነው።
ጥሩ ቆንጆ መልእክት አስተላለፍሽ። እንግዲህ ውድ ተመልካቾቻችን አሁንም ቆይታችን ይቀጥላል። አፍታ እረፍት ወስደን እንመለሳለን። መልካም ቆይታ ይሆንላችሁ። ውድና የተከበራችሁ ተመልካቾቻችን እናትነት ፕሮግራማችንን እየተከታተላችሁ ትገኛላችሁ። ከአፍታ እረፍት ተመለስን። አሁን ለእንግዳዬ ከአንድ ሰው ጋር ላገናኛት ነው። አብራችሁን ቆዩ። ሰላም አለይኩም ኡስታዝ።
ወአለይኩም ሰላም።
እንዴት ናችሁ? ሰላም ናችሁ ወይ?
አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ። ከእናትነት ነው የምደውለው።
አትለቅኝም እንዴ አንቺ? በቃ እናትነት ነገር የለ ሁሌ ነው እንዴ እናትነት የምትይኝ? አባትነት ጀምሪ ያላልኩሽም ነበር?
እሱን እስክጀምር ድረስ ነው ኡስታዝ።
እሺ ነገሩ አያልቅም የእናት ጉዳይ። እሺ መርሐባ።
እውነት ነው፣ እውነት ነው። እናንተ ጋር እንግዲህ ከ1400 በላይ እናቶች እናንተ ጋር ይታገዛሉ። በጣም ብዙ ልጆችም ደግሞ እንደሚታገዙ ፀሐይ የሞቀው ጉዳይ ነው። ከእናንተ ጠንካራ እናቶች መካከል ደግሞ አንድ እናት እዚህ ጋበዝኩኝና ስለ እሷ አንዳንድ ነገሮች እንድትነግረኝ ፈልጌ ነው። ሀቢባ ከድር ትባላለች እና ስለ ሀቢባ አንዳንድ ነገሮች ካንተ መስማት ፈለግኩና ነው።
መርሐባ። ምን ልንገርሽ ስለ ሀቢባ እናቴ? ሀቢባ እንግዲህ ካሉን ቤተሰቦች አንዷ ናት።
እሺ።
ያው እኛ ጋር ከመጣች አመታቶች አልፏታል። ቤተሰብ ከሆነች ቆይታለች። እንግዲህ ሀቢባ እኛ ጋርም ስትመጣ አንዳንድ ነገር ተፈጥሮባት ነው የመጣችው። ያው በጣም አቅም ያነሳት እህቴ ናት። ታማ ደግሞ እንደ ድንገት ኦፕራሲዮን መደረግ አለብሽ ተብላ ነገር ግን እንዳትደረግ የምግብ እጥረት ሁሉ ገጥሟት በቃ እኛም እንዳትደረጊ ብለን አስቸኳይ እርምጃ ወስደን በቢሮ በኩል ቶሎ የምትታከምበትን ቶሎ ምርመራ ምግቦች የምትበላበትን ነገር ቶሎ አመቻቸንና specially ከተያዙት ቤተሰቦቻችን መካከል አንዷ እሷ ናት።
ኢንሻአላህ።
እኛ ጋር ከመጡት ቤተሰቦች ብዙ ነገር የጎደለባት ግን ያው የስራ ስሜቷ ከፍ ቢልም ያው አይዞሽ የሚላት ሰው አጣ ነበርና ያው እዚህ ቤት ከመጣች በኋላ እርዳታውንም ቀጥለን ትንሽ የተቸገረችው የነበረው ታማ ኦፕራሲዮን አድርጊ ሲሏት ሚዛንሽ ትክክል አይደለም፣ አንቺ ኦፕራሲዮን መደረግ አትችይም፣ ምክንያቱም ምግብ በደንብ መብላት አለብሽ፣ ሚዛንሽ ትክክል አይደለም አሉ። ወዲያው እንግዲህ ያው እኛም ቶሎ እርምጃ ወሰድንባትና ቶሎ ምግቧ እንድታስተካክል በፈለገችው ሰዓት የምትፈልገው ነገር እንድታደርግ ከቢሮ እህቶቻችን ጋር ተደዋውለን ቶሎ ወደ እርምጃ ገብተንላት ያለች እህታችን ናት። አልሐምዱሊላህ ረብል ዓለሚን ቶሎ እኛም እርምጃም ስለወሰድን ወተት እንድታገኝ ስጋ እንድታገኝና ተመጣጣኝ ነገሮች እንድታገኝ በሚል ነበር። አልሐምዱሊላህ በአጭር ጊዜ እኛም እርምጃውን ስላደረገን ተለውጣልን። አሁን አልሐምዱሊላህ ኦፕራሲዮን መደረግ ትችላለች የሚል ነው። በጣም ጠንካራ ናት። ፍላጎቷ ብዙ ነው። ነገር ግን ያው እኛ የብዙ ቤተሰብ ስትሆኝ የቱን ይዤ የቱን ደግሞ ልተው የሚል ተጨንቀን እንጂ ሀቢባ ወደፊትም አላህ እንግዲህ ቤታችንን ከፍ ካደረገው ጠንካራነቷ፣ የስራ ተነሳሽነቷ በጣም ጥሩ እናታችን ናትና ኢንሻአላህ አላህ ሁኔታውን ካመቻቸልን ምንም ከምናግዛቸው እህቶቻችን መካከል አንዱ እሷ ናት።
ኢንሻአላህ። እንግዲህ ኡስታዝ ስለሰጠህን ሀሳብ እጅግ አድርገን እናመሰግናለን። እኛ ጨዋታችንን እንቀጥላለን። እናመሰግናለን ኡስታዝ።
እሺ።
እንግዲህ ኡስታዝን እጅግ አድርገን እናመሰግናለን። ግን የተረዳሁት ነገር በጣም ብዙ ነገሮች እንዳልነገርሽኝ ነው የተሰማኝ። በጣም ብዙ ነገሮችን እያሳለፍሽ እናት ነሽ። የሰማሁትም እንደዚህ አይነት ነገሮች ነበረ። ኡስታዝም እንዳለው ብዙ ነገሮችን ያሳለፍሽ እናት ነሽ እና አሁን ያለሽበትስ ሁኔታ ምን ይመስላል? እንደው ሳላነሳው ማለፍ የለብኝም የምትይው ቀድመን ካነሳ ነው ነገርም ጥያቄዎችም ተነስተሽ የምትይን ነገር ካለ።
ሳላነሳው አለፍኩ የሚልሽ መጀመሪያ አሁን ኡስታዝ እንደገለጸው እኔ አቤት ሆስፒታል ሲመላለስ ክብደትሽ አነስተኛ ነው 39 37 ነበር እና በዚህ መድኃኒት መውሰድ አትችይም። ወገብሽ ደግሞ በወቅቱ surgery ያስፈልግኝ ነበር የኔ ወገብ እና surgery መደረግም አትችይም፣ ብቻ የአንቺ surgery ም የአንቺ ሕክምና በሙሉ risk ይፈልጋል ብሎኝ ነበር። እና ምንድን ነው ያሰብኩት እኔም በሙሉ ወደ ኡስታዝ ነው መውሰድ የነበረብኝ። አለኝ አንዴ አለኝ ወንድም የሚለኝ ማስበሱ ስለነበረ ኡስታዝ ጋር ሄጄ እንደዚህ እንደዚህ ብዬ ቁጭ ብዬ አወራሁት። ምንድን ነው የሚያስፈልግሽ ነው አለኝ። በቃ የምሬን ነው የምልሽ እንዲህ ብል አላመንኩትም ነበር። አሁን ትልቁ ችግርሽ ምንድን ነው ስለኝ ትልቁ ችግር ከቤት ቁሳቁስ ጀምሮ እስከ ምግብ እስከ ብር ድረስ ነገርኩት ማለት ነው። ከዛ አንድ በአንድ አስቤዛ ደግሞ እንደዚህ በእጅ መንካት ምናምን የለም፣ በመኪና ነው ተጭኖ መሄድ የለኝ አብራቸው ነው ያለው ይዘጋጅልኛል። የሚያስፈልግኝ በሙሉ በመኪና ተጭኖልኝ ይሄዳል። መንቀሳቀሻ ገንዘብ የሚሰጠኛል። በቃ ሲቸግርሽ ደግሞ ነይ እናቴ ምንም ችግር የለውም ይለኛል። ሁሉም ነገር እናት ነው በቃ ኡስታዝ ጋር እና መልካም ለሴት ልጅ ወንድም ለልጅ አባት በቃ ልጅ ምስኪንም ሆነ የትም ሆነ የማይለይ በቃ ሁሉም በአንድ ፊት የማያይ ኡስታዝ ነበርና ከዛ ሙሉ በሙሉ ኡስታዝ ካደረገኝ በየወሩ በሳምንትም እጄ የሆነ አስቤዛ ብጠይቅ እንዴ ሳምንት ወስረሽ የሚባል ነገር የለም ይዘጋጅልኛል። በቃ ምን ቸገረሽ? መልካሚትም አለችኝ ዛሮ አላህ ከይር ጀዛውን ይከፍልላት። ቁጭ በይ ዛሩን ፈልጌ ነው የመጣው፣ ይሄ ጎደለኝ እላታለሁ። ቆይ በቃ ኡስታዝ ላማክርልሽ ትላለች። ኡስታዝ ጋር ትሄዳለች። በቃ ተፈቶልኝ ይመጣል። ከዛ ደግሞ እንደነገርኩሽ ፊዚዮቴራፒ 150 150 ነበር ከፍዬ የምሰራው። ፊዚዮቴራፒ በሱ ነው በቃ ሁሉ ሙሉ ወጪ ማለት ነው። እና ትራንስፖርቱ 150 150 በሱ ነበር እና ሕክምና የማደርገው። ሁሉም ነገር በቃ ችግሬ ወደ ኡስታዝ ነው የምሄደው፣ ወስዶ ወደ ኡስታዝ፣ ከዛ ችግሬ ይፈታልኛል። እና ከዛ በኋላ ሄጄ ሲመረመር 47 ተባልኩ ማለት ነው። ስንት ነበርኩ መጀመሪያ?
30 ምናምን።
39 ነበርኩ። ከዛ ደስ ብሎኝ ኡስታዝ ጋር ሄድኩት አንድ ቀን ሊነግረው ማለት ነው። በቃ ሩጬ ኡስታዝ ጋር ሄድኩት። ሲሄድ ሁሉም እነዛሩ ምናምን ወጥተዋል፣ ወደ ቤታቸው ሄደዋሉና ምሽት ነበር የሄድኩት። ኦንላይን ነበር የስልክ ይዞ። ከዛ ሊነግረው ፈለግኩት። ከዛ ወይ ሀቢባ ኦንላይን ይችል፣ አይ በፍጹም ሳልናገር አልሄድም አልኩት። ኦንላይን ሰው እያወራ ያለው አቋረጥና እሺ ምንድነው ሀቢባ ችግር ሲለኝ፣ አረ ችግር አይደለም ኡስታዝ ክብደት ጨመረ እኮ አልኩት። አልሐምዱሊላህ አልሐምዱሊላህ። ኡስታዝም እሱ ቀጥል በቃ ደስ ብሎት በቃ ወጣልኝ ማለት ነው ነግሮ። አረ አልሐምዱሊላህ ጨመረ፣ አዎ ስንት 47 ሆንኩት አልኩት። ከዛ ደስ አለው በቃ። እና የሆነ ነገር ሲልም ለትልቁ ልጄ ይሄ ጎደለ ይላልና ይሰጣል። እሺ አሁንስ ወፈርሽ እንዴ ሀቢባ፣ ለልጄ የሆነ ነገር ሲደረግ እሺ አሁንስ ወፈርሽ ይለኛል። አዎ እያለ ብታይ በቃ እንዴት እንደምንስቅ ደስ የሚል ወንድም አሉን። አልሐምዱሊላህ እድሜና ጤና አላህ ይስጠው።
አሜን አሜን። እንደዚህ አይነት ድርጅቶች መኖራቸው በጣም ብዙ የተቸገሩ እህቶች፣ ብዙ እናቶችን የሚደግፉ እንደመሆናቸው ለእነሱ እስከ ጀርባ ሆነው የሚያግዙ እና ኡስታዝንም የሚያበረታቱ ሁሌ ይላሉ።
በጣም
ኡስታዝም interview ዎቹ ላይም ሲጠየቅ እኔ ሀብታም ሆኜ ደግሞ እኔ የማወጣ እንዲያደርገኝ ዱዓ አድርጉ ይላቸዋል። እናንተና ከጀርባ ሆነውም የሚያግዙ ኡስታዝም የሚያስተዳድረው ድርጅት ላይ ያላቸውን አስተዋጽኦ እንዲያበረክቱ አንቺስ ምን ትያለሽ? እንደዚህ ከጎን ሆነው ለሚደግፉ ሰዎች።
እኔ በድርጅቱ ዙሪያ ኡስታዝ አንድ ሰው ነው። ምክንያቱም ብዙ እናቶችን መደጎም የሚችልበትን ገንዘብ በቤት ኪራይ የወጣ ነው። የተለያየ የመንግስት አካላቶች፣ ግለሰቦች ያውቁታሉ አይደለም? ይሄንን ኡስታዝ የኡስታዝ ድርጅት ይታወቃል። እኔም ቢደግፉትስ ከቤት ኪራይ ወጥቶ ለብዙ እናቶች የሚተርፉበት ቢመቻችላቸው በአመት 1 ሚሊዮን ነጥብ በወር ቤት ኪራይ የሚከፈለው የብዙ እናቶችን ጓዳ ይሸፍናል ብዬ አስባለሁ። በዚህ በኩል መንግስትም እኔን ጣቢያ የሚከታተሉ ሰዎችም ኡስታዝን በዚህ ዙሪያ ቢደግፉት። ምክንያቱም ኡስታዝ ለብዙ ሰው ለክፍለ ሀገርም በየክፍለ ሀገሩ የጉድጓድ ውሃ የቆፈሪ እዚህ ውስጥ ደግሞ የቲሞች እናቶች ምስኪኖች እያለቅሳሉ። የእነሱን እንባ ያበሰ ነውና እዚህ ላይ መንግስት ትኩረት ባደርግ በደንብ ቢሰራበት። ምክንያቱም ኡስታዝ እንደ ኡስታዝ አይነት ድርጅት አንድ ሶስት ቢኖር የብዙን ሰው እንባ የብዙን ሰው ጓዳ መሸፈን ስለሚቻል ይህንን ጣቢያ የሚያዩት በሙሉ ኡስታዝን ቢደግፉት። እንደነገርኩሽ ነው። እኔ ቤተኛ ነኝ፣ ኡስታዝ ወንድሜ ነው፣ ለልጆቼ አባት ነው። ማንኛውም ችግሬን ወደዛ ሲወስድ ሁሌም እንደተፈታልኝ ነው ችግሬ። ከዚህ የባሴ ደግሞ ከኔ በታችም ላሉትም ለወደፊትም የእነሱን እንባም እንዲጠርግ ግዴታ የቤት ኪራዩ ማለቀ ከቤት ኪራዩ ነፃ መሆን አለበት ኡስታዝ። 1 ሚሊዮን ነጥብ በወር የሚከፈለው የስንቱን ጓዳ ይሸፍናል፣ የስንቱን እንባ ያብሳል። እና አህዩ እዚህ ላይ ትንሽ ትልቅ የቤት ስራ ያስፈልጋል፣ አብሶ በመንግስት ዙሪያ።
እንግዲህ ሀቢባ ቆንጆ ጊዜ አሳለፍን። አሁን ደግሞ ቀር የምትይው ነገር ካለ፣ ለልጆችሽን ማስተላለፍ የምትፈልጊው፣ ፍቅርሽን መግለጽም ከፈለግሽ ያው በዛ ካሜራ ለልጆችሽ ያለሽን መልእክት ማስተላለፍ ትችያለሽ።
እኔ ቀረ የሚለው ምስኪን እናት አለችን። እንደነገርኩሽ ከጤና አንጻር ከህይወት challenge መካከል ስለሚኖር እናቴን እንደፈለገችው እጄ አላያትም ጅማ ማለት ነው። ብችል ብችል በአመት ሁለት እንኳን ባያት ደስ ይለኛል። እኔ ደግሞ በአመት ሁለት ቀርቶ በአመት አንዴ ማለት ነው ወይ በ3 አመት ወይ በ2 አመት እኔን አድርገለት እናቴን ባስደስት በቃ ይልና ከእናቴ ርቃለሁ። እናቴን እወዳታለሁ፣ በጣም አከብራታለሁ። አባታችን ሞቶ ያለ አባት የምታሳድግን ነበረች እናቴ። በዛ ላይ ደግሞ ለእህቶቼ ትላለች፣ ሀቢባ ችግሯን ለእኛ አትናገሪም፣ ግን ደግሞ እናንተ እኔ ካለው ራሱ ያልፈለጋችሁት እኔ ቢሞት አትፈልጉም ትልናለች። እና እናቴን እጅግ አድርጌ አመሰግናታለሁ። አስታዋሽ ነች። አንድ ወር ስልክ ሳልደውል ሲቀር በቃ ልጅ ታማለች ወይ ሞታለች፣ እሷን ችግሯን ለማንም አታወራም ነው አትፈልጋትም ነው የምትለው። እናቴን እወዳታለሁ። ከዛ ውጭ ነቢል ደግሞ ኳስ ተጫዋች መሆን ነው የሚፈልገው። ልጄ በፍላጎትህ ላይ እረዳለሁ፣ አግዛለሁ። አንተ በቁርአንና በትምህርት ጎበዝ ሁንልኝ፣ አላህ ያሳድግልኝ። እናቴን የምትጦር ሳሊ አላህ ያደርግክ። ሀፊዘል ቁርአን አላህ ያደርገው ልጄ። ሂክማሜ ታድጋ ዶክተር ትሆናለች።
ልጆቼ እወዳቸዋለሁ፣ አከብራቸዋለሁ እላለሁ። ከዛ ውጭ ብዙ ማመስገን ያለብኝ ሰዎች አሉ። ከኡስታዝ ቢሮ ውስጥ ዛሩን እጅግ አድርጌ አመሰግናታለሁ። ኡስታዝ አጋጣሚ በስራ ሁኔታ የተለያየ ቦታ ስለምሄድ ኡስታዝን ላላገኘው እችላለሁ። ዛሩ ጋር ገብቼ ቁጭ ብዬ ዛሩ እንዲህ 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 ነው ብያት በደንብ ታዳምጥኛለች። ያዳመጠ የቻለችውን ኡስታዝ እስከሚመጣ ትፈታልኛለች። ዛሩ አላህ እድሜና ጤና ይስጥሽ። አድማጬ ነች ለኔ። አላህ መልካም ስራዋን ይቀበላት። መልካም ስራቸው ኡስታዝንም ዛሩንም መልካም ስራቸው የጀነት መግቢያ አላህ ያደርግላቸው። የምሬን ነው፣ ዱዓዬ ነው። ከዛ ውጭ ብዙ ጓደኞች አሁን እንደነገርኩሽ ትንሽ ወገቤን ታምሜያለሁና ጎንበስ ቀና አትበይበት ተብያለሁ። አንዳንድ የቤቴን ስራ ራሱ መጥቶ የሚያገዙኝ ጓደኞች አሉ። ሀቢባ፣ ሰሚራ፣ ዘቢባ፣ ፋጤ ሁሉንም አላህ ይስጣቸው፣ እድሜና ጤና ይስጣቸው፣ ኑሩልኝ እላቸዋለሁ። አመሰግናቸዋለሁ። አንቺንም ሀዩ እንግዳ አድርገሽ ስለጋበሽኝ፣ የአንቺ ህይወት ለሌሎቹ ትምህርት ነው ብለሽ ስለጋበሽኝ፣ እንግዳ አድርገሽ ስለመረጥሽኝ አላህ ይስጥልን፣ እድሜና ጤና ይስጣችሁ። ነጃሺ ቲቪ ሁሉንም ጣቢያ እንከታተላለን እኛ። አላህ ነጃሺ ቲቪንም እስላማዊ ተቋምን ከፍ ያደርግልን፣ አላህ ያብዛልን እላችኋለሁ። አመሰግናችኋለሁ።
እኛም እጅግ አድርገን ነው የምናመሰግንሽ ሀቢባ፣ የኔ ህይወት ለሌሎችም ይተርፋል ብለሽ እዚህ ስለተገኘሽና የህይወት መንገድሽን ስላጋራሽን እጅግ አድርገን ነው የምናመሰግነው። ውድና የተከበራችሁ ተመልካቾቻችን፣ የዛሬው የእናትነት ፕሮግራማችን የተከታተላችሁትን ይመስል ነበረ። ሳምንት በሌላ ዝግጅት እንጠብቃችኋለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።